መንግስት በአሁኑ ወቅት ማድረግና ማሻሻል ስላለበት ጉዳዮች ላይ በጅማ ከተማ ህዝባዊ ውይይት ተካሂዷል። በውይይቱ በተለይ በየአካባቢው የሚታየው የጸጥታ ችግር፣ የኑሮ ውድነትና የሌብነት መስፋፋት ተነስቷል። በተጨማሪም የመንግስታዊ አገልግሎት በገንዘብ እየተሸጠ በመሆኑ መንግስት ችግሩን በአፋጣኝ እንዲፈታ ተጠይቋል። ለችግሮቹ መንስኤም በመንግስት መዋቅር ውስጥ የሚገኙ አመራሮች መሆናቸውን የተናገሩት ነዋሪዎቹ ይህም ሊስተካከል ይገባል ብለዋል።
ይህ ፓርቲ ጅምሩ የመደመር እሳቤን ይዞ እየተጓዘ ነው ያለው። ይህ አስደሳች ነው። ነገር ግን እየሰራ ያለው በኢህአዴግ ወይም በወያኔ ጎዳና ነው። System አልቀየራችሁም።
የ1000 ብር ደሞዝ ሰው እንዴት በ1000 ብር ዘይት ይገዛል? በምን እንጀራ ይገዛል? በምን ልብስ ይገዛል? በምን ልጅ ያስተምራል?
ሲሚንቶም በየቀኑ ነው የገባ ነው። በየቀኑ ሶስት መኪና ጅማ ውስጥ የገባ ነው። ይሄን እንደሚሸጥ አይታወቅም፣ ቦታው አይታወቅም።
ኦሮሚያን የስንት ክልል ዞን እያስተዳደረ እንደሆነ አላውቅም። ምን እየሰራ ነው የሚል ጥያቄ ነው ያለ። ለምን እንደምትፈራሩትስ ምንድን ነው? በዚህ ደረጃ ነው ወይስ የ patronage network ኡ ከብልጽግና እንትን አቅም በላይ ሆኖ ነው ወይስ ከወያኔ በላይ ነው? እንዴት ነው ነገሩ?
ከኦሮሚያ ነው የመጣችሁት፣ ከሚኒስቴር ቢሮ ነው የመጣችሁት። ዛሬ አውርተን ነገ የምንጠመድበት መሆን የለበትም።
የጅማ ከተማ ከንቲባ አቶ ነጅብ አባራያ የመንግስት አገልግሎት አሰጣጥን ለማሻሻልና የኑሮ ውድነት ችግርን ለመቅረፍ እንደሚሰራ ተናግረዋል።
ህዝባችን በአካባቢው የሚመረተው ምርት ተጠቃሚ እንዲሆን እንኳ አላደረግንም። በግምገማችን ያየነው ነገር እሱን እናስተካክል በሚል ነው።
በኦሮሚያ ክልል በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ አቶ አብዱልሐኪም ሙሉ በክልሉ አንዳንድ ቦታዎች የሚታዩ የጸጥታ ችግሮችን ለመፍታት እየተሰራ ነው ብለዋል።
Ummata kan buqqistu, ummata kan ajjeestu, ummata kan darartu.
ህዝብን የሚያፈናቅሉ፣ የሚገድሉና ለችግር የሚያጋልጡትን ለምን ማጋለጥ አቃታችሁ ብላችሁ ለጠየቃችሁን፣ አንደኛ የፖለቲካ ስራው ጠንካራ ባለመሆኑ ነው። ሁለተኛ የጸጥታ ስራውን በህግ የበላይነት ማስከበር አለመቻላችን ነው። ሌላው በህዝብ ትግል ውስጥ የህዝብ ተሳትፎ ባለመረጋገጡ ነው። ያለው መፍትሄ ህዝብን በማሳተፍ የሚያስፈልገውን የፖለቲካ ስራዎች በመስራት በየመንደሩ የሚሄድ ሽፍታን ማጥፋት ነው። በመዋቅር ውስጥ ያሉ ሌቦችን ማጥፋትም የግድ ነው። ሀገርን ከመጉዳት አልፎ ባህል እየሆነ በመምጣቱ መንግስትም ይህን ችግር ለመፍታት ጠንክሮ ይሰራል።
ዘላቂ ሰላምን መገንባት የመንግስት ቀዳሚ ትኩረት ነው ያሉት በህዝብ ተወካዮች ምክር ቤት የመንግስት ተጠሪ አቶ ተስፋዬ በልጅጌ መንግስት ከህዝብ ጋር በመቀናጀት በቀጣይ የተጠናከረ ስራ ይሰራል ሲሉ ተናግረዋል።
መዋቅራችን የማጥራት ስራ ከጉባኤው በፊት ጀምሯል። ይህንን ስራ አጠናክረን እንቀጥላለን። ከስኳር፣ ከዘይት፣ ከሲሚንቶ ጋር የተያያዙ በግብይት ስርዓት ውስጥ በግብይት ሰንሰለት ውስጥ ያሉ ችግሮችንም ያላችሁትን በሙሉ note አድርገናል። ህዝቡን የሚበዘብዙ አካላት ትክክል አይደለም፣ አንተ ማቆም አለብህ ብላችሁ እናንተም እኛን ማገዝ አለባችሁ።
HR 6600 ረቂቅ አዋጅ በኢትዮጵያ ላይ ትልቅ ችግር የሚፈጥር በመሆኑ በሀገሪቱ ያለው አመራር በትስስር ገጹ ሊዋጋው ይገባል ሲሉም ነዋሪዎቹ ገልጸዋል።